አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንደምን ከረማችሁ? ሚንበር ቴክ ፕሮግራማችንን እነሆ ጀምረናል።
ማሻአላህ ተመልካቾች ከሚንበር ቴክ ላይ ብዙ መረጃዎች እንደምታገኙ ተስፋ እናደርጋለን። በየሳምንቱ ለእናንተ ይጠቅማሉ የምንላቸው የቴክኖሎጂ መረጃዎች በተለያዩ step ኦች እያደረግን እያቀረብን ያለ ነው። ዛሬም እንደተለመደው ከምናቀርባቸው ፕሮግራሞች ውስጥ construction ቴክኖሎጂን ለማየት እንሞክራለን። ባለፈው ሳምንት construction ቴክኖሎጂ ውስጡ ምን አሉት የሚለው እንዲሁ በወፍ በረር ለመቃኘት ሞክረን ነበረ። በዛሬው ፕሮግራማችን ደግሞ እንዲሁ construction ቴክኖሎጂ ላይ አስገራሚ የሆኑ የተለያዩ ቴክኖሎጂዎች አሉ። ከነዚህ ውስጥ ግንባታ አንዱ ነውና ግንባታ ላይ የሚያስገርሙን በዓለም ላይ ያሉ ነገሮችን ለመዳሰስ እንሞክራለን። ከዛ በፊት ግን በመረጃ እንደተለመደው መረጃዎችን ወደ እነሱ ወደ ተመልካቾች አቀብለን ወደ ዋናው ርዕሰ ጉዳይ የምንሄድ ይመስለኛል። ማሜ።
ልክ ብለሃል። እንግዲህ ተመልካቾቻችን እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን የፕሮግራማችንን ስፖንሰር አድራጊ ስካይሊንክ ቴክኖሎጂን ከልብ እናመሰግናለን። እናንተም በ9282 ሀሳብ አስተያየታችሁን ከመስጠት እንዳትቆጠቡ፣ እንዲሁም ደግሞ ከሚንበር ቲቪ አማራጭ በተጨማሪ በሚንበር ዩቲዩብ ላይም ሚንበር ቴክን ማግኘት የምትችሉ ነው የሚሆነው። እንዲሁም በቴሌግራም ቻናላችን ላይ፣ በ social media platform ኦች ላይ ሚንበር ቴክን ማግኘት ትችላላችሁ። አሁንም ሀሳብ አስተያየታችሁን እንዲሁም የሚያጋጥማችሁ ችግሮችን ወደኛ በማጋራት ወደ እናንተ መልሰን የምናቀርብ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
በየዕለቱ ከምንሰማቸው የስርቆት ዜናዎች ውስጥ የተሽከርካሪዎች ከቆሙበት ስፍራ መሰረቅ እጅግ በጣም አሳሳቢ እየሆነ መጥቷል። ታዲያ ምን ተሻለ? ያለእርሶ ፈቃድ የመኪናው ሞተር እንዳይነሳ፣ ከቦታ ቦታ እንዳይንቀሳቀስና በአንዳች አጋጣሚ ያለ ፈቃዶ ቢሰወር እንኳ ስንዝር ሳይጓዝ ሞተሩን አጥፍተው ባለበት ማቆም የሚያስችል አዲስ ቴክኖሎጂ ከስካይሊንክ ቴክኖሎጂስ ቀረበሎ። ስካይሊንክ ቴክኖሎጂስ የድርጅቶ አሊያም ያከራዩት መኪናው የት እንደሚገኝና በሰዓት ስንት ኪሎ ሜትር እየተጓዘ እንደሆነ ባሉበት ሆነው በሞባይሉ በቀላሉ ማወቅ የሚያስችለው መቆጣጠሪያ የዘመንና የሞዴል ልዩነት ሳይገድበው ለሁሉም አይነት መኪኖች ተገጥሞ ውጤታማ መሆኑ የተለየ ያደርገዋል። ታዲያ ምን ይጠብቃሉ? ውድ ሀብቶን ያፈሰሱበት ተሽከርካሪውን ከዘራፊዎች ለመከላከልና ለሥራ የተሰማሩ መኪኖቹን አጠቃላይ እንቅስቃሴ ሳይደክሙ ለመከታተል ዛሬውኑ ኪስ በማይጎዳ ዋጋ ያስገጥሙ። በ0911 02 7667 እና በ0911 42 8031 ላይ ይደውሉልን። ስካይሊንክ ቴክኖሎጂስ ለቀላልና ዘመናዊ ሕይወት።
ተመልሰን መጥተናል ተመልካቾቻችን። የዛሬውን ፕሮግራም በመረጃ እንጀምረው። ማሜ፣ ባለፈው ሳምንት ካነሳናቸው ዜናዎች አንዱ የሳይበር ጥቃት ጀርመን ላይ እንደተከሰተ፣ እሱም target ያደረገው የነዳጅ አቅራቢን company የ IT infrastructure ኡን attack ያደረገ ነበር። ይህም በጀርመን ብቻ አልበቃም፣ በቤልጅየም እንዲሁም በሆላንድ የሚገኙ የነዳጅ አቅራቢዎች ላይ cyber attack ኡ ደርሶ ነበር። ይህን የነዳጅ አቅርቦቱ ላይ እንዲሁም ከአውሮፓ አልፎ አፍሪካም ላይ እንዲስተጓጎል አድርጎታል ማለት ነው ማሜ።
አዎ፣ እንግዲህ ጀሚል፣ የ cyber attack ጥቃቶች በጣም ከጊዜ ወደ ጊዜ እየጨመሩ ነው የመጡት። እኛም እንግዲህ ቋሚ ፕሮግራማችን እስኪሆን ድረስ በየሳምንቱ እንግዲህ የተለያዩ የሳይበር ጥቃቶችን እያየን ነው የምንገኘው። እንዲሁ አስተውለህ ከሆነ በሀገራችንም ዋልታ የሚያክል ትልቅ ተቋም የ social media ው ወይም ደግሞ የፌስቡክ page ኡ hack ተደርጓል። በዚሁ በያዝነው ባለፈው ሳምንት ውስጥ ማለት ነው። እንግዲህ እዛ ላይ የተለያዩ post ኦችን እየተፖሰቱ ድርጅቱን የማይገልጹ መረጃዎችና picture ኦች እየተፖሰቱ ነው የሚገኘው። ተመልካቾቻችን እንግዲህ ይሄንን መረጃዎቹን ባገኘነው አጋጣሚ የምናቀርበው ለምንድን ነው?
ሁሉም በተለይ የኢንተርኔት based ተጠቃሚዎች በሙሉ እነዚህን ጥንቃቄዎች እንዳይለያችሁ ለማለት ነው።
አይ፣ አንዳንዴ ግን ማሜ ምን ይሆናል መሰለህ፣ እኔ ምንም የለኝም፣ እኔ ጋር ምንም ነገር የለም፣ ምን ሆናለሁ hack ብደረግ የሚሉ አስተሳሰቦች ይኖራሉ። እና አንዳንዴ እኔ ምንም ነገር ባይኖረኝ ወደ ሌላ ሰው መዳረሻ ሆናለሁኝ። እኔ ለምሳሌ አሁን የዚህ ሚንበር ላይ፣ ሚንበር ቴክ ላይ፣ ሚንበር ላይ እየሰራሁ ነው ያለሁት። ስለዚህ እኔ ጋር የሚደርስብኝ ነገር ባይኖር፣ እኔ ከኔ የሚወሰዱ መረጃዎች ባይኖሩ ግን የሚንበር መዳረሻ መሆን እችላለሁ ማለት ነው። እና ስናስብ፣ ይቅርታ ልድገመው፣ ስናስበው የሳይበር ጥቃትን በማንኛውም መልኩ እኛ ጋር ሊመጣ የሚችል ሰው እኛን ብቻ አይደለም ሊያጠቃ የሚችለው፣ በእኔ በኩል ማንን ማጋ ሊደርስ ይችላል የሚለውን እያሰብን ብንንቀሳቀስ የምንሰራባቸው መስሪያ ቤቶች ላይ ሊሆን ይችላል፣ or ትላልቅ የመንግስት መስሪያ ቤቶችም ሊሆን ይችላል። በእኛ በኩል ታልፎ ሊገባ ስለሚችል በማንኛውም መልኩ አንደኛ ራሳችን ላይ ጥቃት እንዳይደርስ መከላከል፣ ሁለተኛ ደግሞ በእኛ በኩል ታልፎ ሌላ ሰው እንዳይጠቃ በደንብ ጥንቃቄ ልናደርግ ይገባል ማለት ነው።
ሌላው ደግሞ ጀሚል፣ ጥግ ድረስ የሆነ confidence ይሰማናል። አንዳንዴ ምንም ነገር አይፈጠርም የሚል፣ hack አልደረግም፣ hack አንደረግም የሚል አይምሯችን ውስጥ ስለ hack ስለመደረግ ምንም የማናስብ ሰዎች አለን እና ከዚህ አስተሳሰብ ወጥተን በጣም secured መሆን እንዳለብን ነው ከጊዜ ወደ ጊዜ እያስተማረን የመጣውና ሁላችንም በተቻለው አቅም ከግል መጠቀሚያ platform ኦቻችን ጀምሮ እስከ ድርጅት መጠቀሚያ የ infrastructure ኦቻችን infrastructure በጣም secured ማድረግ እንዳለብንና የነቃ ተሳትፎ እዛ ላይ ማድረግ እንደሚጠበቅብን ነው ለመገንዘብ የቻልነው።
ልክ ብለሃል ማሜ። እዚህ ላይ መቼም ለተመልካቾች ባለፈውም ቃል ገብተን ነበረ የ cyber security ላይ አንቱ የተባሉ ሰዎችን ፈልገን እንደምናመጣ። አሁን ሳስበው ግን በቃ ያ ነገር ግዴታ እንደሆነ ነው እየተረዳሁ የመጣሁትና ኢንሻአላህ በቅርብ ጊዜ ውስጥ አሁንም ቃላችንን እናድሰው ማለት ነው ማሜ፣ ፈልገን ማምጣት ይኖርብናል።
ወደ ሌላኛው መረጃ ስንመለስ እንግዲህ ፌስቡክን ጨምሮ ሌሎች ትልልቅ የማህበራዊ ሚዲያ መተግበሪያዎች የሚያስተዳድረው ሜታ፣ አሁን በቅርቡ ስሙን ቀይሮ ወደ ሜታ የመጣው social media ወይም ፌስቡክ የምንለው ማለት ነው። በ social media ላይ የምን post ኣቸውን post ኦች፣ ለምሳሌ picture ስን post የሚሰጠን የ location identify የሚያደርግበት መንገድ አለ። የዛን ሰው አድራሻ ምናምን የሚናገርበት መንገድ አለ እና እነዛን የሚለጠፉ ምስሎችና ሌሎች መልእክቶችን ከዛ አድራሻ ውጪ የማድረግ ስራ እየተሰራ ነው። ይህንኑ ደግሞ ለተለያዩ አደጋዎች እያጋለጠ ስለተገኘ ይህንን የማስቀረት ስራ በፖሊሲ ደረጃ ዝግጅት እያደረገ ነው የሚገኘው ማለት ነው።
በሚገርም ሁኔታ እዚህ እንትን ላይ ማነው በስልካችን ፎቶ ስናነሳ ያለንበትን አድራሻ ይወስዳል። ፎቶ የተነሳበትን location አብሮ መረጃ ይወስዳል እና በዚህ አጋጣሚ አንድ መረጃ ትዝ አለኝ። ማካፌ antivirus ከዓለማችን ላይ የሚታወቁ ከ antivirus አይነቶች አንዱ ነው እና የእሱ መስራች የሆነው ማካፌ የሚባለው የሰውየው ስም ነው by the way። እሱ የተለያዩ ወንጀሎች ነበሩበትና ከአሜሪካ አምልጦ የተለያዩ ሀገሮች ላይ ይዞር ነበረ። ኋላ የሆነ ሀገር ላይ በተነሳው ፎቶ ነው የት እንዳለ የተደረሰበት ማለት ነው። የሰልፊ መነሳት ፈልገው የሆኑ ሰዎች አብረውት መነሳት ፈለጉ፣ ፈቃደኛ ሆነ፣ ፎቶ ተነሳ። በዛ መሰረት ተገኘና አሜሪካ በቁጥጥር ስር ልታውለው ትችላለች ማለት ነው። እና ከአንዳንዴ ስታስበው ፎቶ መነሳት ምንም የሚያመጣው ነገር የለም ብለህ ታስባለህ፣ ግን ያለህበትን አድራሻ ለሌሎች ሰዎች ማሳወቅ ይችላል። ፌስቡክም ምናልባት የሜታ የቴክኖሎጂ ድርጅት ይህን ነገር ለማስቀረት መጓዙ አንድ ትልቅ ጥቅም አለው ብዬ አስባለሁኝ። ወደ እኔው መረጃ ልምጣ ወይስ እስቲ አንተ በለውና።
እንግዲህ እዚህ ላይ የምንጨምረው ነገር ብዙ የለም፣ ግን በአንድ በኩል ጥቅም አለው። ለምሳሌ personal ስታደርገው የተነሳቸውን ፎቶዎች ከረጅም ጊዜ በኋላ ስታስታውሳቸው የ location ኑ ይነግርሃል፣ የት ቦታ እንደተነሳ፣ በምን ሰዓት እንደተነሳ። እነዛን መረጃዎች እንደ ግለሰብ ወይም ደግሞ እንደ ግል ጥቅም ሊጠቅሙ ይችላሉ። ነገር ግን አሁን ካለው የ security አኳያ ይሄ ነገር መደረጉ አግባብ ነው የሚል ድምዳሜ ነው በእኔ በኩል ያለው ማለት ነው።
ቆንጆ።
ሌላኛው የዚህ ሳምንት መረጃችን የክሪፕቶ ከረንሲን ይመለከታል። የሰሜን ኮሪያ በጦር መሳሪያዎች እሽቅድድም ላይ በጣም ትታወቃለች። በየጊዜው አስደንጋጭ በሆነ መልኩ ሚሳኤሎች ይሞከራሉ። በሳምንት አንዴ ሁለቴም ሊደረጉ ይችላሉ ማለት ነው። እና የክሪፕቶ ከረንሲን hack በማድረግ፣ እዛ ላይ ያሉ ገንዘቦችን hack በማድረግ ከ2020 እስከ 2021 ድረስ 50 ሚሊዮን ዶላር መጥለፍ እንደቻሉ ይነገራል። ይህንንም ለመሳሪያዎቹ ለማምረት፣ የጦር መሳሪያዎችን ለማምረት እየተጠቀሙበት እንደሆነ እየተነገረ ነው ያለው። ይሄም አስገራሚ ነው። Hacker መሆን፣ hack ማድረግ ምናምን የሚባሉ ነገሮች እንዲሁ በግለሰብ ደረጃ አንድ ሰው የሆነ ጸጉሩ የተንጨባረረ፣ የሆነ ቦታ ተደብቆ ስራ የፈታ ምናምን ብቻ የሚሰራው ነገር አይደለም። በዓለም ደረጃ በትላልቅ መንግስቶች ፈንድ እያደረጉት የሚንቀሳቀሱበት ከባድ የሆነ የወንጀል part ነው። እና በሀገራት ደረጃ ስታየው እነዚሁም ለጦር መሳሪያ ለማምረት እየተጠቀሙበት እንደሆነ ትመለከታለህ።
በጣም የሚገርመው ደግሞ ነገሩን ትንሽ አሳሳቢ የሚያደርገው ጀሚል፣ ከአውሮፓ፣ ከሰሜን ኮሪያ፣ ምንድን ነው ከሰሜን አሜሪካ፣ ከኤዥያ ቋቶች ነው እነዚህን እየመዘበረች የምትገኘው። እና ሰሜን ኮሪያ እንግዲህ ምን ያህል የላላ system እንዳለ የሚያመላክት ነው። I think ሲመስለኝ በ transaction ኑ ላይ ነው ይህንን ጥቃቶች እየፈጸሙ የሚገኙት። ይህንን ማድረጋቸው ግን እንደ ሀገር ጠቅሟቸዋል። ቢያንስ 50 ሚሊዮን ዶላር አግኝተው የሚሳኤሎቻቸውን ወይም የኒውክሌር ማበልጸጊያዎቻቸው ላይ ሊያውሉት ችለዋል ማለት ነው።
Actually ማዕቀብ ላይ ስለሆኑ ያንን ማዕቀብ ሊያልፉበት የሚችሉባቸው mechanism ኦችን ሁሉንም ይጠቀማሉ። ከዛ ውስጥ እንግዲህ አንዱ የ cryptocurrency ን attack ማድረግ ነው። እና ክሪፕቶ ከረንሲ ላይ የ hacker ኦች በደንብ እያነፈነፉና እየታገሉ መሆኑንም ትመለከታለህ። ለነገሩ ክሪፕቶ ከረንሲ ምንድን ነው የሚል ጥያቄ በብዙ ተመልካቾች መሀል ሊነሳ ይችላል። ባለፈውም ለማንሳት ሞክረን ነበር። አንድ ፕሮግራም የሚፈልግ part ነው። እንዲሁ በአጭሩ ስንገልጸው የ blockchain የሚባለውን የ software development mechanism በመጠቀም problem ኦችን solve የማድረጊያ አልጎሪዝሞች አሉ። ያንን አልጎሪዝም እየፈታህ የምታገኝበት solution ኦችን ታመጣለህ። የሆነ ነገር ይሰጥሃል። እንዲሁ ነገርን በለው ሆኖ ግልጽ አድርገን እስክናቀርበው ድረስ። ከዛ በኋላ ይህን ቴክኖሎጂ በመጠቀም 2009 አካባቢ ይመስለኛል ቢትኮይን የሚባል የክሪፕቶ ከረንሲ ተወለደ። እያደገ እያደገ መጣና ሌሎች ደግሞ ከአሁን ከ10 በላይ የሆኑ የ cryptocurrency system ኦች አሉ። ማለት በእጅ የማይያዝ ዲጂታል የሆነ ገንዘብ ነው። አንዳንዴ ፎቶዎች ላይ ክብ የሆነች ሳንቲም የ B sign ያለባት፣ የዶላር ምልክት ነገር ያለባት ትመስላለች። እንደዛ ታትመው የሚመጣ ነገር የለውም። Digitally ነው ያለው። Hack ለማድረግ በጣም ከባድ ነው። ነገር ግን ወደ ዶላር ሲቀየር፣ ከአንደኛው ቢትኮይን ወደ ሌላኛው የ cryptocurrency system ስትቀይረው መሀል ላይ hacker ኦች ይገባሉ። Wallet የሚባል ነገር አለ። Wallet ውስጥ ታስቀምጠዋለህ። ከ wallet ወደ ባንክ፣ ከባንክ ወደ እያለ ነው የሚሄደው። እና በዛ መሀሎች transaction ኦች መካከል hacking በጣም የተጋለጠና ለ hacker ኦች ብዙ collect የሚያደርጉበት ነው። ብዙ ብለን ብንል ማጋነን አይሆንም። 50 ቢሊዮን ማነው 50 ሚሊዮን ዶላር ወስደዋል ማለት ነው።
በቀላሉ አዎ ልክ ነው ጀሚል። ይህን system cash flow አይደለም፣ system to system ነው ገንዘቡ የሚንቀሳቀሰው። እና አሁን እዚህ ጋር የገዛውን ቢትኮይን ወስደህ ሌላ product ላይ ኦንላይን ነው የምትገዛው፣ ኦንላይን ነው የሚሸጠው፣ እዛው route የሚያደርግ system ነው። ይህንን system እንግዲህ ራሳቸውም develop ያደረጉት፣ ለምሳሌ ቢትኮይንስ ላይ ይሰሩ የነበሩ ሰዎች በሚወጡበት ሰዓት የራሳቸውን ቢትኮይንስ የመፍጠር፣ እንዲህ አይነት hacking system ውስጥ የመግባት ነገሮች ይኖራሉ። እና በዚህ ዙሪያ ላይ ኢንሻአላህ ሰፋ ያለ ቆይታ የምናደርግ ነው የሚሆነው በሌሎች ፕሮግራሞቻችን ላይ። ዛሬ ወደ ተነሳንበት ርዕሰ ጉዳይ ስለ ህንፃ ነው፣ ስለ ኮንስትራክሽን ቴክኖሎጂ ነው የተነሳ ነው። የባለፈው ሳምንት ላይ የኮንስትራክሽን ቴክኖሎጂ ምን ይመስላል የሚለውን ነገር ለማየት ሞክረናል። ዛሬ ደግሞ በዓለማችን ላይ በጣም አስገራሚ የሆኑ፣ በትልቀታቸው ረጃጅም የሆኑ፣ በያዙት ቴክኖሎጂ በጣም የመጠቁ ህንፃዎችን እነማን ናቸው፣ የት የት ይገኛሉ፣ ምንድን ነው የሚለውን ነገር ከአፍታ ቆይታ በኋላ ተመልሰን ስንመጣ የምናይ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን ከአፍታ ቆይታ በኋላ ተመልሰን እንመጣለን።
ተመልሰን መጥተናል ተመልካቾቻችን። እንግዲህ ዛሬ ስለ ህንፃ እንዴት ተጀመረ፣ መቼ ተጀመረ የሚለውን ነገሮች ለማንሳት እንሞክራለን። በነገራችን ላይ modern የሆነ ህንፃ ግንባታ ከተጀመረ 100 ዓመት በላይ ያስቆጠረ ሲሆን በ1900 ነው እንኳን ብንነሳ፣ ከ1900 ጀምረን ብንነሳ የረጃጅም ፎቆች ታሪክ የተወለደበትን ታሪክ ማየት እንችላለን ማለት ነው። ለዚህ ደግሞ በፊላዶልፊያ በሚባለው ከተማ ውስጥ በ1901 ተገንብቶ ያለቀው የመጀመሪያው ህንፃ 167 ሜትር ርዝመት ያለው የመጀመሪያው ህንፃ ነው ማለት ነው። ይህ ማለት እንግዲህ በ1901 ነው። አሁን 2022 ላይ ነን አይደል ያለ ነው። Almost 121 ዓመት አካባቢ ማለት ነው። 121 ዓመት አካባቢ ላይ እንግዲህ የ167 ሜትር ርዝመት ያለው ህንፃ ተገንብቷል ማለት ነው። ያ ማለት እንግዲህ አሁን ሀገራችን ውስጥ ካሉ ህንፃዎች ጋር ማወዳደር እንችላለን ማለት ነው። ከዛ ቀጥሎ ጀሚል፣ ከጥቂት ዓመት አልፈን ለምሳሌ ከ1908 እስከ 1971 ድረስ በጣም በሚገርም ሁኔታ ከካሊፎርኒያ ወይም ደግሞ ከአሜሪካ እጅ አልወጣም ህንፃዎቹ ማለት ነው። በእነዚህ አመታት ውስጥ እንግዲህ የተለያዩ ህንፃዎች ተገንብተዋል። ወደ ሰባት የሚሆኑ በጣም ትላልቅ ህንፃዎች ተገንብተዋል። ነገር ግን እነሱ ህንፃዎች ምንድነው የሆኑት? አንደኛው ህንፃ አንደኛውን ሪከርድ እየሰበረ እየሰበረ ነበር የሄደው። ልክ በ1971 ላይ እነዚህ መንትዮች የሚባሉት በ9/11 ላይ እንግዲህ የፈረሱት ሁለቱ መንትያ ህንፃዎች እነሱ ድረስ እንግዲህ የመጣ ቴክኖሎጂ ነበር ማለት ነው። እነዚህም Twins ህንፃ ይባላሉ። 417 ሜትር ርዝማኔ ያላቸው እንግዲህ ይኸውልህ በ70 ዓመት ታሪክ ውስጥ ነው ከ167 ሜትር ርዝመት ወደ 417 ሜትር ርዝመት በማደግ ከ64 ዓመት የኒውዮርክ ሪከርድ በኋላ ቺካጎ ይህንን ሪከርድ በመውሰድ በ1972 442 ሜትር የሆነ ሺሽ ታወር የሚባል ህንፃ መገንባት ችላለች ማለት ነው።
አጅብ ነው ወላሂ። Actually አሁን የአሜሪካ በቴክኖሎጂውም ለመቅደም እየታገሉ ነው ያለው። Already አሁንም ቀድመዋል ብለን እናስባለን። ከእነሱ ጋር የሚወዳደሩት ቻይኖች ናቸው። እኛ ደግሞ ተመልካች እየሆንን ነበረ። ኢንሻአላህ በቅርብ ጊዜ ውስጥ ከተመልካችነት ወደ ተፎካካሪነት እንዲሁም ወደፊት እንሄዳለን ብለን ተስፋ እናደርጋለን። አዲስ ትውልድ የፈጠራ ሙያዎችን በማዳበር በሁሉም ዘርፍ በርትቶ ከሄደ ወደፊት ይሄዳል ብዬ ተስፋ አደርጋለሁ ኢንሻአላህ። የዚህም ዋና ፕሮግራም አላማችን እሱ ነው። ወደ እኔ ጋር ደግሞ ወዳለው መረጃ ስወስድ እስቲ ከአሜሪካ እንውጣና ወደ ሙስሊሞች የቀልብ ማረፊያ ወደ ሆነው ወደ ሀረም እንሄድ። በአሁኑ ሰዓት የመስጂድ አል ሀረም የካዕባ ምን ያህል worth ያደርጋል? የስንት ብር ፕሮጀክት ነው ብለህም ብንል የ100 ቢሊዮን ዶላር ፕሮጀክት ነው የመስጂድ አልሀረም። ከ1955 እስከ 1973 ድረስ የተለያዩ phase ኦችን እየተከተለ ማስፋፊያዎች ሲደረግበት የነበረ ቦታ ነው የመስጂድ አልሀረም። እንዳየኸው የሆነ ነገር ይሰራል፣ ይፈርሳል፣ ይጨመራል፣ ይፈርሳል። ከሆነ ዓመት ጊዜ ጀምሮ የመስጂድ አልሀረም የቲቪ ላይ ስትመለከተው የክሬኖች ምናምን ነገሮች የግንባታ እንትኖች almost ከእንትኑ እኩል ለኢባዳ ከሚገባው ሰው እኩል እዛው ስራ ላይ እንዳሉ መመልከት ይቻላል ማለት ነው። ማስፋፊያዎች በተለያየ ጊዜዎች ተደርገውበታል። የተለያዩ ንጉሶችም ተሳትፈውበታል።
ከ300 ሺህ ሜትር square ጀምሮ በአሁኑ ሰዓት እስከ 400 ሺህ በየጊዜው እየሰፋ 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 ነው የመጣው። ያልተነካው ይመስለኛል የሐረሙ ቦታ ብቻ ነው። ሐረሙ የተቀመጠበት ካዕባው ያለበት ቦታ በ size ም በስፋትም እንደነበረ ነው። ነገር ግን በዙሪያው የሚገኙት ነገሮች በአጠቃላይ እየተቀየሩ continuously ከንጉስ ወደ ንጉስ ግንባታው የቀጠለ ህንፃ ነው።
ያው ነቢያችን ሰለላሁ ዐለይሂ ወሰለም ነቢዩላህ ኢብራሂም ሲገነቡት ሰፋ ያለ ነበር። ከዛ የሆነ time ላይ ፈርሶ ሲገነባ ግን በነበረው የ material እጥረት ጠበብ ተደርጎ ነው የተሰራው። ነቢዩ ሰለላሁ ዐለይሂ ወሰለም ማስፋት ፈልገው ነበር አይደለ?
ነገር ግን ሌላ ነገር እንዳይከሰት ብለው አቁመውታል። አላኩል ያህል እሷ part አልተነካችም። ሌሎች part ኦችን ተነክተዋል። እንዲሁ በቁጥር ያህል ለመግለጽ የመጀመሪያው ማስፋፊያ የተደረገበት ከ1955 እስከ 73 በነበረው ነውና አራት ሚናራዎች ተሰርተዋል በዛ ጊዜ። ከዛ በኋላ ማነው ሁለተኛው ማስፋፊያ የተደረገው እንዲሁ አርፎ አልተቀመጡም። ከ55 እስከ 73 ሰሩ። ከዛ ድጋሚ ደግሞ ከ82 እስከ 88 ድረስ ሁለተኛው የማስፋፊያ ፕሮጀክት ተጀመረ ማለት ነው። King ፉአድ ወይም ንጉስ ፉአድ ነበረ ስራውን ያስጀመሩት። ከ1988 እስከ 2005 ደግሞ 18 ተጨማሪ በሮች ተሰሩለት። የመስጂድ አልሐረም መግቢያዎች ስፋቱ እየጨመረ ስለመጣ የሆነ በሁለትና በሶስት በር የምትገባው አይደለም። 18 በሮች ተጨማሪ ተደርገውለታል። እንደዚሁም ቁባዎችም ተጨምሮበታል። ሚናራዎች ነበሩ ብለናል። አራት መጀመሪያ ላይ አራት ነበሩ፣ ኋላ ቁጥራቸው ጨምሯል። ወደ ሶስተኛው ማስፋፊያ ሲመጣ ንጉስ አብደላህ ነበረ ማስፋፊያውን የጀመሩት። ከ2008 ደግሞ ጀመሩና ወደ 300 ሺህ square ሜትር ስፋት ያለው እንዲሆን አደረጉ ማለት ነው። ሶስተኛው የማስፋፊያ ፕሮጀክት ንጉስ አብደላህ ነበር የጀመሩት። በ2008 ጀመሩት። እጅግ በጣም ሰፊ ነው የሆነው። መጀመሪያ ትንሽ ነበረ የነበረው ማለት እንችላለን። ወደ 300 ሺህ square ሜትር እንዲሰፋ አደረጉት። ከዛ ሲቀጥል ደግሞ 400 ሺህ square ተጨመረ።
በ2011 ማለት ነው። እሱ ደግሞ
በ2011 ላይ፣ 2008 ላይ 300 ሺህ ነበር። 2011 ላይ
በ3 ዓመት ልዩነት ውስጥ።
በ3 ዓመት ልዩነት አካባቢው ላይ ማስፋፊያዎችን እየጨመሩ፣ ያ ማለት የተወሰኑ የሚነኩ part ኦች ነበሩ። ትንሽ conflict ኦችም አሉ። የቅርስ የነበሩ ቦታዎችን ማፍረሳቸው፣ የነቢያችን ሰለላሁ ዐለይሂ ወሰለም ታሪካዊ የነበሩ ቦታዎች እየፈረሱ ነው ሊገነቡ የሚችሉትና ይህንን ነገር የሚቃወሙ ሰዎችም አልጠፉም። ምክንያቱም አሁን ስትሄድ ታሪክ ላይ ሲራ ላይ የምታነበው የምታገኘው መረጃ እና እዛ ቦታ ላይ ስትሄድ የምታገኘው የሆነ እብነበረድና ምናምን ነገር ነው እና ያንን የድሮውን አሸዋውን ምኑን የለም፣ ምንም አፈር የለም ቦታው ላይ። እና በዛ የተነሳ ይህ ፕሮጀክት የተወሰኑ እንትኖች አሉበት። 2011 ላይ በተደረገው የማስፋፊያ ወደ 400 ሺህ square ሜትር ሲስፋፋ ያመጣው ደግሞ ጥቅም ምን አለ ብለህ ብትል፣ ቅድም እንዳልኩ የተቃውሞች ቢኖሩበትም 770 ሺህ ሰጋጆችን ነበረ እዛ ቦታ ላይ የሚይዘው። ሄደው ሄዶ ወደ 2.5 ሚሊዮን ሰጋጆች በአንድ ቦታ ላይ የሚሰግዱበት ሆነ ማለት ነው። ይህ ማለት በዓለማችን ትልቁ መስጊድ በአንድ ጊዜ 2.5 ሚሊዮን፣ ምናልባት እኮ አንዳንድ ሀገር ላይ የሀገሩ ሙስሊም ቢሰባሰብ ከዚህ ቁጥር ሊያንስ ይችላል ማለት ነው። የዚህም አይነት ጥቅሞች ተገኝተውበታል ማለት ነው። ማሜ።
አዎ፣ ልክ ብለሃል ጀሚል። ከዛ በኋላ ደግሞ ይሄ ማስፋፋት አልቆመም። ከ2011 ጀምሮ እስከ 2015 ድረስ ይሄ ነው የሚባል እንትኖች አልነበሩትም። 2015 ላይ በ King ሰልማን አማካኝነት አምስተኛውን mega project አስጀመሩና ከዛ በኋላ ደግሞ ሌላ ሰፊ ማስፋፊያዎች ተጀመሩ ማለት ነው። እዚህኛው ማስፋፊያ ላይ ምንድነው building ኦችን ጨምሮ ከጎኑ ሌሎች ትላልቅ ህንፃዎችን ጀምሮ ነው የተጀመረው። ይህም ወደ 456 ሺህ square ሜትር አካባቢ cover የሚያደርግ ነበረ። ከኮቪድ ከመጣ በኋላ ደግሞ የተወሰነ gap መቀዛቀዞች ተፈጥረዋል። በ2020 almost ወደ 4 ሚሊዮን አካባቢ የሚሆኑ ሰጋጆችን ማስተናገድ የሚችልበት ደረጃ ላይ አደርሰውታል ማለት ነው። ይህ እንግዲህ ትልቅ ለውጥ ነው። Within 50 ዓመት ባልሞላ time ውስጥ በመቶ ሺህ የሚቆጠር ሰጋጅ የነበረበትን ቦታ አሁን ከ4 እስከ 5 የሚጠጋ ሚሊዮን ህዝብ ማስተናገድ የሚችል ማድረስ ማለት በጣም ትልቅ ስኬት ነው፣ በተለይ ለሙስሊሙ ዓለም ማለት ነው።
የሰጋጆችን ቁጥር መጨመር በአንድ ጊዜ ሊሰግዱ የሚችሉ ዋና ታሳቢ የተደረገው እሱ ነው። ሌላኛው ደግሞ ለሀጅና ለኡምራ የሚሄዱ ሰዎች safety ያቸውን መጨመር፣ ደህንነታቸውን በጠበቀ ሁኔታ ምቾታቸው ሳይጓደል ሀጅም ኡምራም ሊያደርጉ የሚችሉበት፣ የዓለም ሙስሊም በተለያየ ወቅት ወደዛ ቦታ ስለሚሄድ ያንን ተንከባክቦ ምቹ የሆነ environment መፍጠር ነው ዋና ዓላማው። ዓለማችን ደግሞ እንደ ድሮ አይደለም፣ በጣም እየተቀራረበች አንድ መንደር እየሆነችበት ያለበት ጊዜ ነው ያለው። ትራንስፖርት ቴክኖሎጂ ላይ ስናነሳ እንደነበረው ከአንዱ የዓለም ጫፍ ወደ ሌላኛው የዓለም ጫፍ ለመሄድ በወራት የሚወስዱ የነበሩት ወደ ቀናት እያጠሩ መጥተዋል እና ቀናቶቹ ደግሞ ወደ ሰዓታት እያጠሩ መጥተዋል። ያ ማለት የዛሬ መስጂድ ሐረም ዙሁር እሰግዳለሁ ብለህ ብትል ካለህበት የዓለም ጫፍ ወደዛ በቀላሉ መሄድ የሚችልበት ቴክኖሎጂ አለ ማለት ነው። እንደዛ ሲሆን የሰጋጆቹን ቁጥር ይጨምራል። ለዛ ሲባል የሰጋጆቹን ቁጥር በደንብ ለመጨመር ማስፋፊያው ግድ ይላል ማለት ነው። ስለዚህ ያሉትን ታሪካዊ ቦታዎች መነካካት እንደዛው ባሉበት መተው ይሻላል ወይስ እነሱን እያነሳህ ደግሞ ማስፋፋት ይሻላል? በሁለቱ መሀል የሚወዳደሩ ነገሮች ይሆናሉ ማለት ነው።
አዎ፣ ደግሞ ሙሉ ለሙሉ ማስወገድ አይደለም የሆነው፣ የቦታ ለውጥ ነው የምታደርግለት። እዚህ ጋ የነበረውን ቅርጽ አንስተህ ወደ ሌላ ቦታ ነው ልታደርግ የምችለው እንጂ የማስወገድ እንትን አይደለም። እና የመስጂደል ሐረም በጣም ከሚያጅበኝ ነገሮች ውስጥ ምንድን ነው፣ ይህን ያህል 5 ሚሊዮን ህዝብ ማስተናገድ መቻል ማለት በጣም ብዙ ነው። ውስጡ ብዙ infrastructure ኦች አሉ። Sound system ኡን ማንሳት ይቻላል። እዛ ውስጥ ያለው መስተንግዶ ማንሳት ይቻላል። የመስገጃ ቦታዎቹን፣ ምንድነው የማይክሮፎኑን system፣ የሁሉንም የካሜራ system ኡን፣ even የትራንስፖርት system ኡን እዛው ሀረም ውስጥ ሆነ በእግርህ ማጨረሳቸው በጣም ብዙ ይኖራሉና እነዛን ሁሉ system አመቻችቶ ለሰጋጁ ወይም ለምእመናኑ በዚህ መንገድ ማዘጋጀት ማለት በጣም ትልቅ ነው።
ትልቅ ፕሮጀክት ነው።
ሌላ በጣም ያጀበኝ ጀሚል፣ ይህንኑ ፕሮጀክት ዓለምን ካስደመሙ በኋላ አሁንም ሳውዲ አረቢያ ወይም ደግሞ መካ፣ ጅዳ የምንላቸው አገሮች ለሌሎች ለንግዱ ዓለምም ሳቢ እንዲሆኑ የማድረግ ስራ ነው እየተሰራ ያለው እና እዛው ላይ ተያያዥ ሆኖ የጅዳ ታወርን ማንሳት እንችላለን ማለት ነው።
ልክ ነው ማሜ። እንዲሁ የሀረሙን ለማጠቃለል ያህል አስገራሚ ከሚያደርገው ነገር ስፋቱ በአሁኑ ሰዓት ወደ 1.5 square ኪሎ ሜትር በኪሎ ሜትር ሆነ ማለት ነው። እንዲህ በሜትሮች ነበር መጀመሪያ ላይ ስጠቅስ የነበረው፣ ወደ 1.5 square ኪሎ ሜትር አድርሰውታል። እንዳልከውም 375 ቢሊየን የሳውዲ ሪያል cost ያደርጋል currently፣ ወደ 100 ቢሊዮን ዶላር ማለት ነው cost የሚያደርግ ፕሮጀክት ነው። አላህ ወፍቆን ሀጅ ቤቱን የምንዘይር ሰዎች አላህ ያድርገን። ምክንያቱም ሳትከለከሉ ሀጅ አድርጉ የሚል ሀዲስ አለ። እሱን የሆነ ጊዜ ስሰማው ግራ ገብቶ የነበረ ቆይቷል የሰማሁት። በኮቪድ ሲከለከል አሁን በእኛ ጊዜ መጣ እንዲህ የሚል ነገር ነው የመጣብኝ እና እንደዚህ ማስፋፊያዎችም እየተደረገበት እየተሰራ ቢሆንም ግን አላህ እንዲወፍቀን የሁል ጊዜም ዱዓችን ነው። ተመልካቾችም አላህ ይወፍቃችሁ።
እንግዲህ ተመልካቾቻችን፣ ዓለማችን ላይ የሚገኙ አስገራሚ ህንፃዎችና ግንባታዎችን ነው እያየን የምንገኘው። ከአፍታ ቆይታ በኋላ ተመልሰን ስንመጣ በዓለማችን የመጀመሪያ በቁመቱ በስፋቱም በሁሉም በፕሮጀክቱ አንደኛ ወደ ሆነው የጅዳ ታወርን ይዘንላችሁ የምንቀርብ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
የዘመናዊው ዓለም የእጅ ሥራ ውጤቶች ሕይወትን በቀላል ዘዴ መምራት እያስቻሉ መጥተዋል። እርሶም ሁለንተናዊ እንቅስቃሴውን ወቅቱ ከፈጠረው የቴክኖሎጂ ግብዓት ጋር አስተዋውቀው ጊዜና ጉልበቶን ሳያባክኑ ደስተኛና ውጤታማ ሆነው መኖር ይገባዎታል። ስካይሊንክ ቴክኖሎጂስ ጭንቀቶን አስወግዶ ሕይወቶን ሊያዘምን ዘርፈ ብዙ የቴክኖሎጂ መላን እያስተዋወቀ የሚገኘው ስካይሊንክ ቴክኖሎጂስ በመስኩ ከፍተኛ የትምህርት ዝግጅትና የዳበረ ልምድ ባለቤት በሆኑ ባለሙያዎች እየተመራ ለቤቶ፣ ለፋብሪካና መጋዘኖች ካሉበት ስፍራ ሆነው በቀላሉ በሞባይሉ መቆጣጠር የሚችሉት ጥራቱን የጠበቀ የደህንነት ካሜራ መግጠም፣ ለድርጅቶ፣ ለግቢውና ለቤቶ የሚገለገሉባቸውን የመዝጊያ በሮች በካርድ አሊያም በአሻራ ብቻ አገልግሎት መስጠት እንዲችሉ ማድረግ፣ ለህንፃና ለተቋማት አስተማማኝ የሆነ የኔትወርክ ዝርጋታና ስራን ለማቀላጠፍ የሚረዳ የ IT system ማደራጀት፣ የድርጅቶን ዕለታዊ፣ ወርሃዊና ዓመታዊ የግዢና የሽያጭ እንደዚሁም የአቅርቦትና የክፍያ መከታተያ ማንዋሎችን ለእርሶ በሚመች መንገድ ማዘጋጀት፣ በሚፈልጉት ዲዛይን ደረጃውን የጠበቀ የ website ና application የማበልጸግ ስራ። በተጨማሪም በቋሚነት የ IT system ጥገናና የማማከር አገልግሎት እንሰጣለን። ስካይሊንክ ቴክኖሎጂስ ከእኛ ጋር አብረው በመስራትና ኑሮውን በማዘመን ከጭንቀትና ከጥድፊያ የራቀ ሕይወትን ይጎናጸፉ። አድራሻችን ፒያሳ ኮርቶ ህንፃ አምስተኛ ፎቅ ላይ ያገኙናል። ለበለጠ መረጃ በ0911 02 7667 እና በ0911 42 8031 ላይ ይደውሉልን። ስካይሊንክ ቴክኖሎጂስ ለቀላልና ዘመናዊ ሕይወት።
ተመልሰን መጥተናል። ተመልካቾቻችን፣ እየተከታተላችሁ የምትገኙት ሚንበር ቴክ ሳምንታዊ ፕሮግራማችን ነው። ይህን ፕሮግራም ስፖንሰር አድርጎ ያቀረበልን ስካይሊንክ ቴክኖሎጂን እጅግ በጣም እናመሰግናለን። አብራችሁን ስለቆያችሁ እያመሰገንን ዛሬ ከያዝናቸው ርዕሰ ጉዳዮች አንዱ የሳውዲ አረቢያን ግንባታ ላይ ያሉበትን ሁኔታ ነበረ። የመካን ለማየት ሞክረናል። ማሜ፣ በሚገርም ሁኔታ ቴክኖሎጂዎች፣ እጅግ በጣም ብዙ ቴክኖሎጂዎች አሉት። ህንፃውን ማቆም ብቻ ሳይሆን የ sound system ኡ አለ፣ የዘምዘምን ቀዝቀዝ ባለ ሁኔታ ማቅረብ አለ። ድምፁ ለነገሩ ፕሮግራም የራሱን የቻለ ፕሮግራም ሰርተን ነበር። Sound system ኡ ለብቻው ሰርተንበታል። ካሜራዎቹ አሉ፣ security ካሜራዎች፣ እነሱም ራሱ የቻለ ቴክኖሎጂ ነው። የውዱ ማድረጊያ ቦታዎች አሉት። ለምሳሌ ፍሳሽ ማስወገጃ እና የመሳሰሉ ነገሮች አሉት። በውስጡ በጣም ብዙ ቴክኖሎጂዎች ያካተተ 1.5 ኪሎ ሜትር ማነው ካሬ ስፋት ያለው ሰፊ ቦታ ነው። Currently እኛ ከተማ ላይ ለመኖሪያ ቤት ስናስብ ሀብታም ከሆንክና ካለ 200 ካሬ ነው የሚፈቀደው በመኖሪያ ቤት ደረጃ ማለት ነው። ከተማ ውስጥ እንደውም ከ150 እና ምናምን ነገር 75ም ካሬዎች አሉ። በዛ level ነው። ነገር ግን የአንድን ከተማ ያክላል።
Almost የአንድ ክፍለ ሀገር ላይ የምጠራትን ከተማ የሚያክል size ነው የያዘው። መስጂድ አልሐረም በዓለማችን ወደ ጎን በጣም በስፋት የመጀመሪያን ደረጃ የያዘ ነው። በህዝብ በማስተናገድም ዓለማችን ላይ ከሚገኙት ቁጥር አንድ ቦታ ነው። በውበቱም በቴክኖሎጂውም እንግዲህ አስታውሰ ከሆነ ስለ sound system ስንሰራ ዓለማችን ላይ አለ የተባለ sound system ነው። ምድራችን ላይ ተበላሽቶ የማያውቅ sound system የሐረምን sound system ነው።
በደንብ የተሰራ።
ከ5000 በላይ sound system ኦች ያሉት የተለያዩ ቴክኖሎጂ፣ ይሄ sound ኡ በዚህ level ከተጨነቁለት ሌላውን ደግሞ ምን ያህል እንደተጨነቁ ማየት ይቻላል ማለት ነው። ሌላኛው እንግዲህ በጣም አስገራሚ የተባለው tower የጅዳ tower የምንለው ነው። እስካሁኑ ድረስ እስካሁን ባለው በ2013 ነው ግንባታው የተጀመረው። 10 ዓመት ይፈጃል ተብሎ ነበር የተጀመረው። እውነትም አሁን 2013 ከሆነ 2022 ሲሆን almost አንድ ዓመት አካባቢ ነው የሚቀረው። በ2022 ይመረቃል ተብሎ እየተጠበቀ ነው የሚገኘው። ይህ ህንፃ ወደ ላይ ቁመቱ 1008 ሜትር ነው። 1008 ሜትር ማለት 1 ኪሎ ሜትር በላይ ነው ማለት ነው። ወደ ጎን 1 ኪሎ ሜትር በላይ ነው ማለት ነው። እና ወደ ላይ አንጋጠህ እንግዲህ አይተህ አትጨርሰውም። ምክንያቱም አይተው ከሆነ ምስሉ ላይ ጉምን ሰንጥቆ ነው የሚወጣው እና 1008 ሜትር ወይም ደግሞ 3281 ጫማ ከፍታ እንዲኖረው ተደርጎ ተዘጋጅቷል ይህ ህንፃ ማለት ነው።
በእኔ ጫማ ቢሆን ቁጥሩ ይጨምራል።
እንግዲህ ይህ ህንፃ ማለት እንግዲህ በዱባይ ውስጥ ወይም የተባበሩት አረብ ኤሚሬት ላይ የሚገኘው በጣም ረጅሙ ቡርጃ ከሊፋ የሚባለው ህንፃ ከሱ 180 ሜትር ይረዝማል። እንግዲህ በዓለማችን ቁጥር አንድ ተብሎ የሚጠቀስ የነበረው እሱ ህንፃ ነበር እና ይህ የጅዳ tower ከቡርጃ ከሊፋ 180 ሜትር ርዝማኔ አለው። ይህ ህንፃ የተሰራበት ዓላማ አለው ጀሚል። Normally ይሄ በዓለም አንደኛነትን ቁጥርን የመያዝ ብቻ አይደለም። አካባቢው ላይ አረቦች አይተህ ከሆነ ሜዳ ነው አገራቸውና ለልማት ለመድፈር ምናምን ትንሽ ትፈራለህ።
ስለዚህ ይህንን በዓለም ቁጥር አንድ የሆነ ህንፃን ገንብተው አካባቢው ላይ መሰረተ ልማቶችን የማስጀመርና የማስፋፋት እቅድ ነበር የያዙት። ያንን በደንብ አሳክተውታል ማለት ይቻላል። ፕሮጀክቱ ባለ ሶስት ፎቅ ነው። 5.2 ኪሎ ሜትር ወይም ደግሞ 20 ካሬ ማይል ነው ስፋት ያለው area ው ያረፈበት ማለት ነው። ደግሞ በጣም ውብና ልዩ ያደረገው ከባህር ዳርቻው ቅርብ ነው። ከባህር ዳርቻው ቅርብ ነው። ከቀይ ባህር ቅርብ ነው ያለው። ከጅዳ ወደባማ ከተማ በስተሰሜን 20 ኪሎ ሜትር ላይ ነው የሚገኘው ይህ ከተማ ማለት ነው።
ይህ ከተማ ልክ ነህ ማለት በማይል የሚገለጽ ርዝመት ያለው እንትኖች እዚህ ሀገራችን ላይ ለእርሻ ነበር የምናውቀው እና እነሱ ለህንፃ መገንቢያ አድርገውታል ማለት ነው።
በጣም ያጀበኝ ደግሞ ምን እንደሆነ ታውቃለህ? አሁን ለምሳሌ እኛ ሀገር ላይ አሁን ባለፈው የተመረቀውን የንግድ ባንክ ህንፃ አይተኸው ከሆነ 52 አካባቢ ነው ርዝማኔው ማለት ነው። ያ ማለት basement ኡን ሁሉን አካቶ ወደ 52 ሜትር ነው።
ይህ እንትኖች ማለት 52 ሜትር ነው ወይስ Floor ኦች?
52 floor ነው? Floor ነው።
52።
40 ምናምን ነው floor ኡ። Basement ኡን ይሄ የ parking ኡን የምናምን ስታካትት 52 floor አካባቢ ነው። የጅዳ tower ኡን ግን ስታየው 168 floor ነው። Floor ኡ ብቻ ማለት ነው።
3 እጥፍ አካባቢ ማለት ነው።
ያ ማለት
ተመልካቾች እንግዲህ ለቁጥር እየዳገትን ይገኛል። ሁሉም ባለው ነው እንግዲህ እኛም በአቅማችን የገነባ ነው እሱን ነው።
አዎ፣ ስለሱ detail ኡን እንመጣለን። የእኛን ሀገሩን ማለት ይበል የሚባል ጅማሮ ስለሆነ ማለት ነው። በነገራችን ላይ በዓለም አንበል እንጂ በአፍሪካ የመጀመሪያውን ደረጃ የያዘ ህንፃ ነው። ግን ስለ ዓለሙ ስንተኛ ላይ እንደሆነ በኋላ ላይ የምናነሳው ነው የሚሆነው።
ኢንሻአላህ።
ይህ ህንፃ የጅዳ tower ጀሚል በበጀት ደረጃ 20 ቢሊዮን ዶላር ነው የፈጀው። እንግዲህ 20 ቢሊዮን ዶላር ማለት ምን ያህል
ግዙፍ ነው። ከሀረሙ actually ይቀንሳል። የሀረም እንትኑ 100 ቢሊዮን ዶላር ነው። Actually እሱ ከ1955 ጀምሮ ግንባታ ላይ የነበረ still እየቀጠለ ያለ ነው። አሁንም የሚቆም አይመስለኝም። ወደዚህኛው ህንፃ ስንመጣ በ10 ዓመት ውስጥ ይጠናቀቃል ብለው የገመቱት ነው። ይህም ህንፃ ለመገንባት ሳውዲ አረቢያን ለቱሪዝም መዳረሻ የማድረግ፣ ከነዳጁ ውጪ ኢኮኖሚያን የማንቀሳቀሻ የማድረግ ፕሮጀክት ነው አንዱ ዓላማ ነው ይሄ ህንፃ ግንባታ።
ሌላኛው እዚሁ ላይ ህንፃው ላይ ጀሚል ህንፃውን አይተው ከሆነ በሶስት angle የተሰራ ህንፃ ነው። ያ የሆነበት ዋና ምክንያት የንፋስን ኃይል ግፊት የመቋቋም እንዲኖረው ተደርጎ ነው የተሰራው። እንደምታየው ከላይ ጠበብ እያለ ወደ ታች ሰፋ እያለ ነው የመጣው። ወገቡ ላይ ልክ እንደ በረንዳ open space ነገር አለው። ያ ራሱ በዓለም ላይ ትልቁ ሰፊ የሚባል ነው እና 697 ካሬ ሜትር ወይም ደግሞ 7500 ካሬ ጫማ በላይ ስፋት አለው። ያ እንደ በረንዳ የተሰራው እንትን ማለት ነው። እዛ ላይ ቁጭ ብለህ የቀይ ባህርን በደንብ እያየህ መዝናናት ትችላለህ ማለት ነው።
ቀይ ባህርን ደግሞ ከዛ ሆነ ትመለከታለህ ማለት ነው ከዚህ ህንፃ ላይ።
ሌላኛው እዚሁ ሳናነሳ የማናልፈው ነገር ምንድነው ጀሚል፣ በ tower ኡ ዙሪያ ወደ 23 ሄክታር ቦታ የሚሆን የገበያ አዳራሽ፣ የንግድ ቦታ እንዲህ የተለያዩ ነጋዴዎችን ወይም ደግሞ የንግዱ ማህበረሰብ ሊይዙ የሚችሉ የተለያዩ ስራዎችን ተሰርተዋል። ሌላው ከዚህ ውስጥ የማማውን ቦታ ብቻ ራሱ ብናየው እላይ አናቱ ላይ ያለውን ማማ 500 ሺህ ሜትር square ወይም ደግሞ 5,381,955 ካሬ ጫማ ቦታ ይወስዳል። አናቱ ላይ ያለው የማማ ብቻ ማለት ነው። ይህ ማለት እንግዲህ በውስጡ የኪንግደም ማዕከል አለው፣ የልጆች መጫወቻ አለው፣ የተለያዩ ሆቴሎች፣ ማአት ሆቴሎች ነው በውስጡ።
ኪሎ ሜትር ረዝሞ መቼም አንድ ሆቴል ብቻ ነው።
ፎቁን እንኳን ለመውጣት እንግዲህ ምን ያህል ደቂቃ ሊፈጅብህ እንደሚችል አስበው እና ይህ tower እንግዲህ ለዓለማችን የመጀመሪያው ተምሳሌት የሆነ ህንፃ ነው። እስካሁን ይህንን የሚበልጥ እየተገነባም ያለ የተገነባም ህንፃ የለም።
እንደዛ ማለት ግን አይኖርም ማለት አይደለም። ሁልጊዜም ይወዳደራሉ።
ምናልባት አንዳንዴ ሳስበው ይገነቡና ሲያቅታቸው maybe እጁን እንደዚህ ከፍ አድርጎም ለማስበለጥ የሚፈልግ ይኖራል እስከምትል ድረስ ነው የሚሰሩት። በ1 ሜትር በ2 ሜትር አይነት ነገሮች ሁላ አንዱ ከአንዱን ለመብለጥ ይታገላሉ። ግንባታ ላይ ዓለማችን almost ሁሌም ወደፊት እየሄደች ነው ያለችው። የተወሰኑ የዓለማችን ሀብታም ሀገሮች የግንባር ቀደሙን ለመያዝ በተለያየ መልኩ አንዳንዱ በቁመት፣ አንዳንዱ ደግሞ በስፋት ሁሌም እየተሽቀዳደሙ ነው የሚገኙት እና ይህም አንዱ ነው። ምናልባት በቅርብ ጊዜ ውስጥ የሚበልጠው አይጠፋም። በእርግጥ ተገንብቶ አላለቀም።
ሌላው ጀሚል፣ እዚህ ላይ አንድ እንትኑን ለመጥቀስ ያክል፣ ስፋቱን ለመጥቀስ ያክል 243,866 ሜትር square ነው ያረፈበት ቦታ ማለት ነው። ስለዚህ ያ ማለት እንግዲህ ምን ያህል ግዙፍ እንደሆነ ማወቅ ይቻላል። በዚህ ዓመት በ2022 ያልቃል ተብሎ እየተጠበቀ ነው የሚገኘው። ይህ ተመርቆ ካለቀ እንግዲህ በዓለማችን ትልቁና ግዙፉ ህንፃ ሆኖ ላልተወሰኑ ጊዜያቶች ሪከርዱን ይዞ ይቆያል ማለት ነው።
አዎ፣ እንዳልከው ማሜ ቅድም የ floor ለምሳሌ 168 floor ኦች አሉት። ከነዛ ውስጥ ሁለቱ basement ኦቹ ናቸው። 59 ሊፍቶች አሉት። መቼም ይህን የሚያህል ግዙፍ ህንፃ ያለ ሊፍት አይታሰብም። ሊፍት ደግሞ ስንል አንድ ሁለት አይደለም የሚበቃው። 59 ሊፍቶች ባለ አራት እና ባለ single እንትኖች ናቸው ያሉት።
እነዚሁ ናቸው። እንግዲህ የጅዳ tower ይህንን ይመስላል። በጣም የሚያጅብና የሚደንቅ ነው። ወደ ሌላኛው ስንሄድ በሁለተኛ ደረጃ ላይ የተያዘ ህንፃ አለ። አሁን ቡርጃ ከሊፋ አንደኛ ነበረ የነበረው፣ እሱን ረጅም ጊዜ ነበረ። እሱን ቀድሞት ሌላ መርዴካ የሚባል ህንፃ ደግሞ ሁለተኛ ደረጃን ይዟል ማለት ነው። ያኛው 168 floor ወደ ላይ ብለናል። ይሄኛው ደግሞ 118 ፎቅ ነው ወደ ላይ ርዝማኔው ማለት ነው። ይህ ማለት 678.9 ሜትር ከፍታ ነው ያለው። እንግዲህ አስበው ከጅዳ tower ላይ ምን ያህል difference እንዳለው፣ almost የ330 የሚሆን ሜትር difference አለው ማለት ነው።
ለነገሩ 118 ሜትር እና ያኛው ደግሞ 168 አይደል? 40 ምናምን።
40 ምናምን floor አካባቢ Almost አንድ የንግድ ባንክ ህንፃ እዛ ላይ ጎሏል ማለት ነው።
difference አላቸው።
ስለዚህ ይህንን ነው የሚመስለው። ይህ ህንፃ የሚገኘው ማሌዥያ ውስጥ ነው። እንግዲህ ማሌዥያ በመገንባት ላይ የሚገኝ በዓለም ሁለተኛና ረጅሙ ህንፃ ነው። የህንፃ ስሙም መርደቃ ወይም ደግሞ በእነሱ ቋንቋ ነፃነት ማለት ነው። ይህ ስያሜ የተነሳው ለሁለቱ ስታዲየሞች ቅርበት ስላለው፣ ከሁለቱ ስታዲየሞች ነፃ የሆነ ስለሆነ ነው መርደቃ ብለው ስሙን የሰየሙት። ይህንን በ square ደረጃ ስናየው 400 ሺህ square ሜትር ነው ስፋቱ። ለመኖሪያ የሚሆኑ፣ ለሆቴሎች፣ ለንግድ ቦታዎች የተለያዩ አገልግሎቶችን ይሄም የሚሰጥ ህንፃ ነው። ህንፃው 100 ፎቆች ለኪራይ የሚውሉ ሲሆኑ መቶዎቹ ማለት ነው።
100 ሱቆች አይደለም፣
100 ፎቆች።
እንግዲህ ተመልካቾቻችን፣ የዓለማችን ትላልቅ የህንፃዎች ሲገነቡ ግዝፈታቸው በጣም ከፍ እያለ ከመምጣቱ የተነሳ የሚወራው በ floor እንጂ በሱቅ ደረጃ አይደለም። ማለት እዚህ አሁን እኛ ጋር ስትመጣ 50 ሱቆች ለኪራይ እንትን ብለዋል፣ የቀረው ለ parking ነው፣ የቀረው ለአስተዳደር ነው ተብሎ ነው ሊወራ የሚችለው ከህንፃዎቻችን ከማነሳቸው የተነሳ። እነዚህ ጋር ግን አንዱ floor ላይ ምን ያህል ቢሮዎች ሊኖሩ እንደሚችሉ አልተገለጸም። ነገር ግን 100 የሚሆነው floor ለኪራይ ነው። ሌሎቹ ደግሞ ለመኖሪያ ቤትም አለው፣ ለሆቴሎችም አሉት። አምስት ፎቆች ለምሳሌ ለሆቴሎች የተዘጋጁ ናቸው ማለት ነው።
ስለዚህ በደቡብ ምስራቅ እስያ በኩል የሚገኝ ነው ይህ ህንፃ። እንግዲህ እንደምትመለከቱት በጣም ከንግድ ባንክ ጋር ትንሽ ይመሳሰላል።
አሰራር
ቅርጻቸው ምናምን ነገር ትንሽ ይመሳሰላል። ነገር ግን በጣም ግዙፍ ህንፃ ነው ማለት ነው። በበጀት ደረጃ 1.5 ቢሊዮን ዶላር የፈጀው።
ነው
በ2022 ያልቃል ተብሎ ተገምቷል። I think ሁሉም ምርቃት ላይ ናቸው አሁን ይህንን አመት ማለት ነው፣ ንግድ ባንክን አካቶ ማለት ነው። ስለዚህ ይህን ይመስላል በዓለም አንደኛና ሁለተኛ ህንፃ። ይህንን በሚመለከት ጀሚል አንድ documentary ጋብዘን ብንመጣ የተሻለ ይመስለኛል።
አዎ፣ ደስ ይለኛል። አንድ የቀረች መረጃ ስንት ሊፍት አለው ደግሞ ብለህ ስትል ይሄ 87 ሊፍት አለው። የቀድሞ የጅዳው 56 ሊፍቶች ነበሩ።
ሊፍቶች ነበሩ።
እዚህኛው ጋር ግን ስትመጣ 87 ሊፍት፣ ምናልባት በሊፍት ከተቆጠረ ይሄ በለጥኩኝ ብሎ ማለት ይችላል።
ግን ያው single እና double የሚል ነገር አለየውም። እንግዲህ እየተጋፋህም ቢሆን አንዳንድ እያስክ ትሄዳለህ።
እና ተመልካቾቻችን እስካሁን ስናይ የነበረው የኮንስትራክሽን ቴክኖሎጂ ላይ የተለያዩ ቴክኖሎጂዎች አሉ። እንደ ድሮ እንዲሁ በእጅ እያነሳህ በምትሰራው ማቴሪያሎች አይደሉም። እነዚህ ትላልቅ mega ፕሮጀክቶች እየተገነቡ ያሉት ቴክኖሎጂው እያደገ በመምጣቱ የግንባታ ሂደቱንም እያፋጠነው እንደዚሁም ስፋቱንም ርዝመቱንም እየጨመረው መጥቷል። አንድ ፎቅ አይደለም መቶ ምናምን ፎቅ፣ አንድ ፎቅ ለመስራት ራሱ የሚያስፈልጉ በ normal የግንባታ ሂደት አትችልም። ተጨማሪ ሂደቶች ያስፈልጋል። ከዚህኛው ፎቅ ወደ ላይኛው ልትወጣ የምችልበት፣ ሁለት ሶስት እየጨመርክ ስትሄድ ደግሞ አሸዋዎችን ካለህበት ወደ ላይኛው ልትወስድ የምትችልበት material ኦችን የምትወስድበት mechanism ያስፈልጋል። በሰው ጉልበት ቢሆን አይደለም። እየጨመርክ ስትሄድ እንደዚሁ demand ኡ ከፍ እያለ ይመጣል። ቴክኖሎጂው ለዚህ ብዙ አይነት ግብአቶችን በማምጣቱ የትም ያህል ወደ ላይ ሄድ ያንተ በጀትህ ነው እንጂ ቴክኖሎጂው ሊገድበው አልቻለም። በዚህ ምክንያት ቴክኖሎጂው በማደጉ ምክንያት ህንፃ ግንባታዎችም ኮንስትራክሽኖችም እያደጉ መጥተዋል።
በየዕለቱ ከምንሰማቸው የስርቆት ዜናዎች ውስጥ የተሽከርካሪዎች ከቆሙበት ስፍራ መሰረቅ እጅግ በጣም አሳሳቢ እየሆነ መጥቷል። ታዲያ ምን ተሻለ? ያለእርሶ ፈቃድ የመኪናው ሞተር እንዳይነሳ፣ ከቦታ ቦታ እንዳይንቀሳቀስና በአንዳች አጋጣሚ ያለ ፈቃዶ ቢሰወር እንኳ ስንዝር ሳይጓዝ ሞተሩን አጥፍተው ባለበት ማቆም የሚያስችል አዲስ ቴክኖሎጂ ከስካይሊንክ ቴክኖሎጂስ ቀረበሎ። ስካይሊንክ ቴክኖሎጂስ የድርጅቶ አሊያም ያከራዩት መኪናው የት እንደሚገኝና በሰዓት ስንት ኪሎ ሜትር እየተጓዘ እንደሆነ ባሉበት ሆነው በሞባይሉ በቀላሉ ማወቅ የሚያስችለው መቆጣጠሪያ የዘመንና የሞዴል ልዩነት ሳይገድበው ለሁሉም አይነት መኪኖች ተገጥሞ ውጤታማ መሆኑ የተለየ ያደርገዋል። ታዲያ ምን ይጠብቃሉ? ውድ ሀብቶን ያፈሰሱበት ተሽከርካሪውን ከዘራፊዎች ለመከላከልና ለሥራ የተሰማሩ መኪኖቹን አጠቃላይ እንቅስቃሴ ሳይደክሙ ለመከታተል ዛሬውኑ ኪስ በማይጎዳ ዋጋ ያስገጥሙ። በ0911 02 7667 እና በ0911 42 8031 ላይ ይደውሉልን። ስካይሊንክ ቴክኖሎጂስ ለቀላልና ዘመናዊ ሕይወት።
ይህን ፕሮግራም ስፖንሰር ያደረገልን ስካይሊንክ ቴክኖሎጂን አሁንም በተመልካቾች ስም እናመሰግናለን። እንዲሁ እንደ መዝጊያ ያህል የኢትዮጵያ ንግድ ባንክን ሊያስገነባውን ባለፈው ሳምንት የተመረቀውን ረጅሙን የኢትዮጵያ ህንፃ፣ የሀገራችን በኢትዮጵያ የመጀመሪያ የሆነውን ህንፃ የተወሰኑ መረጃዎች እንዲሁ ለተመልካች ብናደርስ የተሻለ ይመስለኛል። ማሜ።
አዎ፣ እንግዲህ ልክ ብለሃል። የኢትዮጵያ ንግድ ባንክ ዋና መስሪያ ቤቱን በአዲስ አበባ ላይ የኢትዮጵያ ሆቴል አካባቢ ላይ ሰርቶ እንግዲህ አስመርቋል። የባለፈው ሳምንት ላይ በሀገሪቱ ትልቁ ባንክ ነው። በፊት ታስታውስ ከሆነ ኢትዮጵያ ውስጥ እንግዲህ የመጀመሪያውን የስቴዲየም ጋር የምናየው የሚድሮክ ህንፃ ነበረ። ከዛ አዋሽ ባንክ ሌላ ከሱ የረዘመ ህንፃ ሰርቶ አስደምሞናል። Almost ስንት ዓመት፣ 5 ዓመት 6 ዓመት በላይ አልፎታል። አሁን ደግሞ ባንኮች የተለያዩ ህንፃዎችን፣ ረጃጅም ህንፃዎችን እየሰሩ ያው ሜክሲኮ አካባቢን በጣም ከተማዋን አድምቀዋታል። አሁን የባለፈው ሳምንት ደግሞ በሀገራችን በጣም ረጅሙ የተባለውን በቻይና State Construction Engineering Corporation የተሰራው 5 ቢሊየን 300 ሺህ የኢትዮጵያ ብር የፈጀውን ግንባታ እንግዲህ የባለፈው ሳምንት ላይ ተመርቋል። በ2015 ነው ግንባታው የተጀመረው። Almost ስንት ዓመት ሆነው ማለት ነው? 7-8 ዓመት አካባቢ ሆኖታል። ህንፃው በ2014 ላይ በነገራችን ላይ ሁለተኛ አጋማሹን ሲጨርስ ተመርቋል።
ከዛ በኋላ አሁን ደግሞ የ finishing ስራው ተሰርቶ ለምርቃት በቅቷል ማለት ነው። ህንፃው 198 ሜትር ርዝመት አለው። 52 ፎቆች ነው የያዘው፣ 52 floor ማለት ነው። ያው ባለ አምስት መድረኮች ያሉት፣ 20 ሜትር ጥልቀት ያላቸው የመሬት ውስጥ የመኪና ማቆሚያ ቦታዎች አሉት። የህንፃው ዲዛይን 46 ከመሬት በላይ ወለሎች ሲኖሩት ከመሬት ወለል በላይ 46 አሉት። ቀሪዎቹ እንግዲህ ከመሬት በታች ናቸው ያሉት ማለት ነው። ከመሬት ወለልና አራት የመሰረት ደረጃዎችን ያካታል። ወደ ምድር አራት የመሰረት ደረጃዎችን ያካታል። ህንፃው 150 ሺህ ካሬ ሜትር የወለል ስፋት ይዟል።
አካባቢው actually ሰፋ ያለ
ቦታ ላይ ነው የያዘው።
አስፓልት ዳር ነው።
አስፓልት ዳር በጣም ምርጥ ቦታ ላይ ነው ያለው። ከየትኛውም ቦታ ላይ ሆኖ ደግሞ የሚገርምህ ነገር ይታያል። ከየትኛውም አቅጣጫ ሂድ ንግድ ባንክ ይታያል። ያ ማለት እንግዲህ ሀገራችን ውስጥ ምን ያህል ረጃጅም ፎቅ እንደሌለና ያንን ሊከለክል የሚችል ምንም ነገር እንደሌለ ነው።
አስታውሳለሁ። ረጅሙ ፎቅ የሰባተኛ ጋር ድሬ ታወር ልክ ረዘም ረዘም ማለት ሲጀመር በሱ እንደተጀመረ አስታውሳለሁ።
ሲመረቅ አስታውሳለሁ። ፎቅ ስንተኛ ፎቅ ላይ ነው ምናምን ወጥተን ትደነግጣለህ። ጠቅላላ ዙሪያውን ያለውን አይተህ እሱን ስታይ በጣም በቃ ሂውጅ ህንፃ ነበር የሚመስል የነበረው።
አዎ፣ በተለምዶ 10 ፎቅ ምናምን አካባቢ ናቸው ትላልቆቹ የነበሩት። ድሬ ስንት ፎቅ እንደሆነ አላውቅም፣ ግን ረጅም እንደነበረ አስታውሳለሁኝ። ኋላ ሌሎቹ የጠቀስካቸው ከፍ እያሉ ከፍ እያሉ መጥተው አሁን ላይ ወደ 198 ሜትር ርዝመት ያለው ፎቅ በኢትዮጵያ አንደኛ የሆነ ረጅም ፎቅ ባለቤት ሆነናል ማለት ነው።
በጣም የሚገርመው መረጃ ደግሞ ጀሚል በኢትዮጵያ አንደኛ ነው፣ በአዲስ አበባም አንደኛ ነው፣ በአፍሪካ ሶስተኛ ነው።
ማሻአላህ።
በአፍሪካ ሶስተኛ ነው። ይህም ትልቅ እድል ነው። በዓለም ላይ 1449ኛ ነው።
ይህም መረጃ ሳይ እኔ 1449 1449ኛ ሳይሆን ሌላ ቁጥር ነው፣ 1449 ሌላ ቁጥር ነው የመሰለኝ እንጂ ደረጃው አልመሰለኝም ነበር።
በዓለም ደረጃ እንግዲህ 1449 ህንፃዎች የኢትዮጵያ ንግድ ባንክን ይበልጡታል ማለት ነው እና ብዙ መስራት ይጠበቅብናል። ኢንሻአላህ ብዙ ወደ ላይ የተቀጣጠሉ ንግድ ባንኮችን ወደፊት ይሰራሉ ብለን ተስፋ እናደርጋለን።
እንግዲህ ተመልካቾች፣ የዛሬን ፕሮግራማችን የኮንስትራክሽን ቴክኖሎጂ ላይ ያሉትን ቴክኖሎጂው ያመጣልንን ውጤቶች፣ የግንባታ ውጤቶችን ለማየት እየሞከርን ነበር። በዓለም ላይ አስደናቂ ከሆኑት ከሀረምም ጀምረን ለማየት ሞክረናል። እንዲሁም በዶክመንታሪውም ጥሩ ነገር እንዳገኛችሁ ተስፋ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን።
የዛሬውን ፕሮግራም ስፖንሰር ያደረገልን ስካይሊንክ ቴክኖሎጂ ወደ እናንተ የመኪና መቆጣጠሪያ እንዲሁም CCTV፣ የ network installation፣ አጠቃላይ IT ላይ ያሉት ስራዎችን ይዞ ወደ እናንተ መጥቷል። Communicate አድርጓቸው። ኮርቱ አምስተኛ ፎቅ ላይ 511 A ልታገኟቸው ትችላላችሁ። ስካይሊንክ ቴክኖሎጂን ከልብ እናመሰግናለን። እስከ ፕሮግራማችን ፍጻሜ አብራችሁን ስለነበራችሁ እናንተንም እናመሰግናለን። ፕሮግራሙን እስካሁን አብረን በመምራት የቆየ ነው እኔ መሐመድ ከረምና ባልደረባዬ ጀሚል ሀጂ ግራኝ በጋራ በመሆን ነው። እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።